ሀገር ውስጥ ከአፍሪካ እንደዚሁም ከዓለም አቀፍ የተገኙ ጉዳዮችን እያነሳን ነው ቆይታ የምናደርገው። በርከት ያሉ ጉዳዮችን ይዘናል። በእንግሊዝ ፕሪሚየር ሊግ ትናንት ምሽት በላንክሻየር ደርቢ ሊቨርፑል ማንቸስተር ዩናይትድን 4-0 በሆነ ውጤት አሸንፏል። ወደ መሪነቱ መጥቷል። ማንቸስተር ሲቲ ዛሬ ጨዋታውን ያደርጋል። ከበድ የሚል መርሃ ግብር ይሆናል ተብሎ ነው የሚጠበቀው። ብራይተን በወቅታዊ ብቃቱ የተነሳ አርሰናል እንደዚሁም ቶተናምን አሸንፏል። እርግጥ ማንቸስተር ሲቲ አርሰናልና ቶተናም ባሉበት ደረጃ ላይ እንዳልሆነ ይታወቃል። ዛሬ ጨዋታውን ያከናውናል። ዛሬ የሚጠበቅ ሌላ ትልቅ መርሃ ግብር አለ። ቼልሲን ከአርሰናል በአውሮፓ ቻምፒየንስ ሊግ አራተኛ ቦታን ይዞ ለማጠናቀቅ በአርሰናል በኩል ሶስተኛውን ደግሞ ላለመነጠቅ ቼልሲ የሚያደርገው ጨዋታ ነው። ይሄኛውን መርሃ ግብር እንመለከታለን። በስፔን ላሊጋ ትናንት መርሃ ግብሮች ተከናውኖ ነበረ። የተጠበቀው ጨዋታ በቤኒቶ ቪያ ማሪን ሪያል ቤቲስ በሜዳው በኤልቼ ተሸንፎ አራተኛ ደረጃን ከአትሌቲኮ ማድሪድ የሚወስድበትን እድል ሳይጠቀምበት ቀርቷል። ትናንት ለማኑኤል ፔሌግሪኒ ቡድን እጅግ አስቆጪ ውጤት ነው የተመዘገበው። በጣሊያን የጣሊያን ዋንጫ የግማሽ ፍጻሜ መርሃ ግብር ተከናውኖ ነበር። ሁለተኛ የመልስ ጨዋታ ነው። ኢንተር ሚላን ኤሲ ሚላንን 3-0 በሆነ ውጤት አሸንፎ የፍጻሜ ተፋላሚ መሆኑን አረጋግጧል። ትናንትናውን ጨዋታ እናነሳለን። ዛሬም ፊዮረንቲና ከዩቬንቱስ በአሊያንዝ ስቴዲየም ጨዋታቸውን ያደርጋሉ። እነዚህን ጨዋታዎች እንመለከታለን። ፉልሃም ወደ እንግሊዝ ፕሪሚየር ሊግ መመለሱን ትናንት ማሸነፉን ተከትሎ አረጋግጧል። ነጥቡን 86 አድርሷል። ሶስተኛ ደረጃ ላይ ካለው ሀደርስፊልድ ታውን ጋር ያለው ነጥብ ልዩነት 13 መሆኑን ተከትሎ ቀጣይ ደግሞ ያሉት መርሃ ግብሮች አራት ናቸው። ሁሉንም ቢሸነፍ 12 ነው የሚሆነው። ስለዚህ አንድ ነጥብ ከፍ ማለት ስለሚችል ወደ ፕሪሚየር ሊጉ ማለፉን አረጋግጧል። ማርኮ ሲልቫ እየተወደሱ የሚገኙ ፖርቱጋል አሰልጣኝ ናቸው። ይህንንም ጉዳይ እንመለከታለን። ሌሎች አጫጭር ጉዳዮች አሉን። ፒኤስጂም ዛሬ በሊግ የሚያሸንፍ ከሆነ እንደዚሁ የዋንጫ አሸናፊ መሆኑን ያረጋግጣል። እነዚህና ሌሎች ጉዳዮችን እንመለከታለን። አድማጮቻችን ሀሳብ አስተያየታቸውን ማድረስ ይችላሉ። በተለይም ደግሞ የኢትዮጵያ ብሔራዊ ቡድን የደረሰው ድልድልን እንዴት ተመለከታችሁት ስንል ሀሳብ እናደርሳለን። አድማጮቻችንም መልእክታቸውን መላክ ይችላሉ። ትናንት በነበሩት ጨዋታዎች ላይ ሀሳባቸውን ማድረስ ይችላሉ። የማንቸስተር ዩናይትድ፣ የሊቨርፑል፣ የአርሰናል በርከት ያሉ ደጋፊዎች አሉና ክለቦቻቸውን በተመለከተም ጥያቄ ቢያደርሱን የምንችለውን እየመለስን ቆይታ እናደርጋለን። በሀገር ውስጥ ጉዳይ እንጀምራለን። 19ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ትናንት ተከናውነዋል። ፋሲል ከነማን ከአዲስ አበባ ከተማ ያገናኘው ጨዋታ 2-2 በሆነ ውጤት ተጠናቋል። ኦኪኪ አፎላቢ ሁለት ግቦችን ትናንት ለፋሲል ከነማ አስቆጥሯል። ሪችሞንድ ኦዶንግ ስድስተኛው ደቂቃ ላይ አዲስ አበባ ከተማን ቀዳሚ አድርጎ ነበረ። ነገር ግን ከዛ በኋላ ሁለት ግቦች ተቆጥሮበት አዲስ አበባ ከተማ ጨዋታውን 2-1 ይመራ ነበረ። ፍጹም ጥላሁን በፍጹም ቅጣት ምት 76ኛው ደቂቃ ላይ የአቻነት ግብ አስቆጥሮ አዲስ አበባ ከተማ ከጨዋታው አንድ ነጥብ እንዲያገኝ አስችሎታል። ጨዋታውን ስንመለከት ሪችሞንድ ኦዶንግ ግብ አስቆጥሯልና ከዛ በኋላ የተወሰነ ወደ መከላከሉ አዲስ አበባ ከተማ ትኩረት አድርጎ ነበረ። በኳስ ቁጥጥር የተሻለ ሆኖ ፋሲል ከነማን ተመልክተነዋል። ኦኪኪ አፎላቢም 19ኛው ደቂቃ ላይ ያስቆጠራት ኳስ በዚህ አጋጣሚ የተገኘች ነች። ፈጣን ምላሽን በፋሲል ከነማ በሻምፒዮኖቹ በኩል ተመልክተናል። የቆሙ ኳሶችን የሚጠቀም አዲስ አበባ ከተማን በትናንትናው ጨዋታ ተመልክተናል። ፋሲል ከነማ ግልጽ የግብ ዕድሎችን ለመፍጠር ተቸግሮ ነበር። በተለይም ደግሞ በመጀመሪያው አጋማሽ ካስቆጠሩት ኳስ ውጪ ያን ያክል ወደ ግብነት የቀየረ ሙከራ ነበራቸው ማለት አይቻልም። በሁለተኛው አጋማሽ ለመሸናነፍ ጥሩ ፉክክር ተደርጎበት ነበረ። ፋሲል ከነማ ብልጫውን ወስዶ ነበረ። ነገር ግን በድጋሚ ፍጹም ቅጣት ምት ተቆጥሮባቸው ፋሲል ከነማ ነጥብ ለመጣል ተገዷል። 31 ነጥቦችን ይዞ አሁን የአምናው ሻምፒዮን ፋሲል ከነማ አራተኛ ደረጃ ላይ ይገኛል። ትናንት ቢያሸንፍ ኑሮ ሁለተኛ ደረጃን ከሲዳማ ቡና መንጠቅ ይችል ነበረ። ያ ነገር አልሆነለትም። አሰልጣኝ ኃይሉ ነጋሽ የስዩም ከበደ ኃላፊነቱን ከለቀቀ በኋላ ይህንን ቡድን እየመራ ነው የሚገኘው። ተከታታይ ድል ያስመዘግባል ተብሎ ሲጠበቅ ነበረ። ነገር ግን አልተሳካላቸውም። አዲስ አበባ ከተማ በ19ኛ ሳምንት ኢትዮጵያ ፕሪሚየር ሊግ ድሬዳዋ ከተማ ማሸነፉን ተከትሎ ወደ ወራጅ ቀጠናው መልሶ ገብቷል። ትናንት ማሸነፍ ይጠበቅበት ነበረ፣ ነገር ግን አልተሳካለትም። 19 ነጥቦችን ይዞ 14ኛ ደረጃ ላይ ነው የሚገኘው። በቀጣይ በ20ኛው ሳምንት ጨዋታ ማሸነፍ ይኖርበታል። ሀዲያ ሆሳናን ከአዳማ ከተማ ያገናኘው ጨዋታ በሀዲያ 2-1 አሸናፊነት ተጠናቋል። ቀድሞ በኢትዮጵያ ፕሪሚየር ሊግ የምናውቃቸው ሁለት ተጫዋቾች ናቸው ትናንት ለሀዲያ ሆሳና ግቦቹን ያስቆጠሩት፣ ኡመዱ ኩሪና ራምኬ ሎክ ናቸው ግቦቹን ያስቆጠሩት። ሁለቱም የቅዱስ ጊዮርጊስ የቀድሞ ተጫዋቾች ናቸው። 28ና 87ኛው ደቂቃ ላይ ኳስና መረብን አገናኝተዋል። በተለይም የራምኬ ሎክ ግብ ለቡድኑ አሸናፊነት ወሳኝ የነበረች፣ የተቆጠረበትንም ደቂቃ ስንመለከት ጨዋታው ሊጠናቀቅ 3 ደቂቃዎች ብቻ ሲቀሩት ነው። አሜ መሐመድ ተቀይሮ ገብቶ ግብ አስቆጥሮ ነበረ ወይም አዳማን አቻ አድርጎ ነበረ። ነገር ግን ቡድኑ ከሽንፈት አልተረፈም። የአሰልጣኝ ሙሉጌታ ምረት ቡድን በትናንትናው ጨዋታ በተለይም ደግሞ በመጀመሪያው አጋማሽ ብዙ እድሎችን ፈጥረው ነበረ። አምስት ኢላማቸውን የጠበቁ ሙከራዎችን አድርገው ነበረ። አዳማ ከተማ በአንጻሩ ምንም ኢላማውን የጠበቀ ሙከራ እንኳን ሲያደርግ አልተመለከትነውም። በሁለተኛው አጋማሽ ግን የተወሰኑ ቅያሬዎችን አሰልጣኝ ፋሲል ተካልኝ ማድረጉን ተከትሎ አዳማ ከተማ ወደ ጨዋታው መጥቷል። 59ኛው ደቂቃም ላይ ግብ አስቆጥሯል። ቅያሮም ሰርቶለት ነበር የአሜ መሐመድ ተቀይሮ መግባት። ግቡ ሲቆጠር የመጀመሪያው ኡመድ ኩሪ ሲያስቆጥር በተከላካይ መስመር ተጫዋቹ አዲስና በግብ ጠባቂው ጀማል ጣሰው መካከል አለመግባባት ተፈጥሮ ነው በመሀል የገባው ኡመድ ኩሪ ኳስና መረብን ያገናኘው። በተመሳሳይ አዳማ ከተማም በአሜ መሐመድ ግብ ሲያገኝ ፍሬዘር ካሳ የቀድሞ የቅዱስ ጊዮርጊስ እንደዚሁም የድሬዳዋ ከተማ ተጫዋች በትክክል ኳሱን ማውጣት አለመቻሉን ተከትሎ ነበረ የአቻነት ግብ ተቆጥሮባቸው የነበረው። ራምኬ ሎክ ጥሩ የሚባል ግብ ነው በትናንትናው ጨዋታ ተቀይሮ ገብቶ ማሸነፍ የቻለው። ጥሩ የውጤት መሻሻል ላይ እንዳለ ሀዲያ ሆሳዕና ተመልክተናል። ውጤቱን ተከትሎ ሀዲያ ሆሳዕና ወደ ሰባተኛ ደረጃ ከፍ ብሏል። የነጥብ ብዛቱም 25 ደርሷል። አዳማ ከተማ ወደ ዘጠነኛ ደረጃ ለመውረድ ተገዷል። ነጥቡ 24 ነው። ትናንት አሸንፈው ቢሆን ኑሮ ምናልባት ነጥቡን የሚያሳድግበት እድል ይኖር ነበረ። እነዚህ ትናንት የተከናወኑ ጨዋታዎች ናቸው። ዛሬ በ9 ሰዓት ሐዋሳ ከተማ ከወልቂጤ ከተማ ይጫወታሉ። ሐዋሳ ከተማ 31 ነጥቦችን ይዞ በሊጉ አምስተኛ ደረጃ ላይ ይገኛል። ወልቂጤ ከተማ በተመስገን ዳና እየተመራ 10ኛ ደረጃ ላይ የሚገኘው 24 ነጥቦችን እስካሁን ሰብስበዋል። ሐዋሳ ከተማ ካሸነፈ ነጥቡን 34 በማድረስ ከሲዳማ ቡና ሁለተኛ ደረጃን መረከብ ይችላል። ምናልባት ቅዱስ ጊዮርጊስን ጋር ያለው የነጥብ ልዩነትንም ወደ 7 ዝቅ ለማድረግ የሚያደርገው ጨዋታ ስለሆነ ይጠበቃል። ባለፈው ሳምንት በሲዳማ ቡና 3-1 በሆነ ውጤት ተሸንፈው እንደነበረ ሐዋሳ ከተማ ይታወቃል። ባለፉት ስድስት ጨዋታዎች ሶስት አሸንፈው ሁለት አቻ ተለያይቶ አንድ መርሃ ግብር ደግሞ እንዳነሳሁት በሲዳማ ቡና ተሸንፈዋል። ወልቂጤ ከተማ በአሰልጣኝ ተመስገን ዳና እየተመራ በ18ኛ ሳምንት ኢትዮጵያ ፕሪሚየር ሊግ በባህር ዳር ከተማ 3-0 ተረቷል። ባለፉት ስድስት ጨዋታዎች ደግሞ ያስመዘገበውን ውጤት ስንመለከት 2-2-2 ነው። ሁለት ጨዋታ አሸንፏል፣ ሁለት ጨዋታ አቻ ተለያይቷል። ሁለት መርሃ ግብሮችን ደግሞ ተሸንፏል። 27 ነጥቦችን እንግዲህ ቡድኑ ይዟል። በቀጣይ 27 ነጥቦች ላይ ደርሶ ዛሬ የሚያሸንፍ ከሆነ ደረጃውን ከፍ ማድረግ ይችላል። እስከ ሰባተኛ የሚያድግበትን እድል ይፈጥራል። ስለዚህ ለሁለቱም ወሳኝ መርሃ ግብር ነው ዛሬ 9 ሰዓት ሲል በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳ የሚከናወነው ጨዋታ። 12 ሰዓት ሲል ባህር ዳር ከተማን ከአርባ ምንጭ ከተማ ያገናኛል። ኢንስትራክተር አብርሃም መብራቱ በ18ኛ ሳምንት ጨዋታ አሸንፈው ነው ወደዚህኛው ጨዋታ የመጡ። ተከታታይ ጨዋታዎችን ነጥብ ሲጥሉ ነበር። በተለይም ደግሞ አራት ጨዋታዎችን በአቻ ውጤት አጠናቀው ከዛ በኋላ ደግሞ በሀዲያ ሆሳና ተሸንፈው ነበር ያለፈውን ጨዋታ አከናውነው የነበረው። አሁን 24 ነጥብ አላቸው። ስምንተኛ ደረጃ ላይ ይገኛል። ባህር ዳር ከተማ ካሸነፉ እስከ ስድስተኛ ደረጃ ከፍ የሚሉበት እድል አለ። ባለፉት ስድስት ጨዋታዎች አራት አቻ ተለያይተው አንድ አሸንፈው አንድ ደግሞ ተሸንፈዋል። አርባ ምንጭ ከተማ 23 ነጥቦችን ይዞ 11ኛ ደረጃ ላይ ነው የሚገኘው። ዛሬ የሚያሸንፍ ከሆነ እንደዚሁ ደረጃው ላይ ለውጥ ማምጣት ይችላል። ባለፉት ስድስት ጨዋታዎች ያልተሸነፈ ቡድን ነው። አርባ ምንጭ ከተማ አራት አቻ ሁለት ደግሞ ድል አስመዝግቧል። ነጥቡን 26 ማድረስ ይችላል። ዛሬ የሚያሸንፍ ከሆነ እስከ ሰባተኛ ደረጃ የሚመጣበት እድል ይኖራል። በ18ኛ ሳምንት ኢትዮጵያ ፕሪሚየር ሊግ በዚህ ዓመት ከማይረሱ መርሃ ግብሮች አንደኛውን የተመለከትንበት ነበረ። አርባ ምንጭ ከተማ ከሀዲያ ሆሳና ጥሩ ፉክክር የነበረበት ጨዋታ 4-4 በሆነ ውጤት ተጠናቋል። ውጤቱ የሚገልጸው ጨዋታ ነው። ግቦችን ለማስቆጠር ብዙ ትግል የነበረበት መርሃ ግብር ነበረ። ሊጉን ቅዱስ ጊዮርጊስ 41 ነጥቦችን ይዞ ይመራል። ሲዳማ ቡና 33፣ ወላይታ ድቻ 33፣ ፋሲል ከነማ 31፣ ሐዋሳ ከተማ 31፣ ኢትዮጵያ ቡና 27 ነጥቦችን ይዘው እስከ ስድስተኛ ያለው ደረጃ ላይ ይገኛሉ። ሀዲያ ሆሳዕና፣ ባህር ዳር ከተማ፣ አዳማ ከተማ፣ ወልቂጤ ከተማ፣ አርባ ምንጭ ከተማ፣ መከላከያ፣ ድሬዳዋ ከተማ፣ አዲስ አበባ ከተማ፣ ጅማ።
አባጅፋርና ሰበታ ከተማ በ2014 ኢትዮጵያ ፕሪሚየር ሊግ እስከ 16ኛ ያለው ደረጃ ላይ ይገኛሉ። ሰበታ ከተማ፣ ጅማ አባጅፋር በዘንድሮ የኢትዮጵያ ፕሪሚየር ሊግ አሳሳቢ ደረጃ ላይ የሚገኙ ቡድኖች ናቸው ከሊጉ ላለመውረድ። ስለዚህ በቀጣይ ምን አይነት ውጤት ይኖራቸዋል በ20ኛው ሳምንት ጀምሮ የምንመለከተው ይሆናል። ለ2023 የኮት ዲቯር አፍሪካ ዋንጫ ለማለፍ የምድብ ማጣሪያ ድልድል ትናንት ይፋ ሆኗል። በዚህ መሰረት ኢትዮጵያ በምድብ 4 ግብጽ፣ ጊኒ፣ ማላዊ ጋር ተደልድላለች። ከነዚህ ሶስት ብሔራዊ ቡድኖች ጋር ተደልድላለች። የግብጽ ብሔራዊ ቡድን በአፍሪካ ዋንጫ ለፍጻሜ ደርሶ በሴኔጋል ተሸንፏል። ወደ ዓለም ዋንጫ ለማለፍም በነበረው ድል በሴኔጋል በድጋሚ ተሸንፎ የዓለም ዋንጫ ትኬት ሳይቆርጡ መቅረታቸው ይታወቃልና እዚህ ቁጭት ውስጥ ሆኖ ነው በአፍሪካ ዋንጫ ማጣሪያ መርሃ ግብራቸውን የሚያከናውኑት። የጊኒ ብሔራዊ ቡድንም በጋምቢያ በአፍሪካ ዋንጫው የ2021 መርሃ ግብር በጥሎ ማለፍ እስኪሸነፍ ድረስ ጥሩ ቡድን እንደሆነ ተመልክተናል። በተለይም ደግሞ የመስመር ማጥቃቱ የተለየ እንደሆነ ተመልክተናል። ማላዊም ሴኔጋል ከነበረችበት ምድብ አስደናቂ ብቃትን አሳይታለች። ከሴኔጋል ጋር አቻ ተለያይታለች፣ ግብ አልተቆጠረባትም። ከዛ ውጪ የዚምባብዌ ብሔራዊ ቡድንን 2-1 አሸንፈው 4 ነጥቦችን ይዞ ከምድብ አልፎ እንደነበረ ይታወቃል። ከዛ በሞሮኮ 2-1 በሆነ ጠባብ ውጤት ነው የተሸነፈውና የማላዊ ብሔራዊ ቡድንም ጠንካራ ነው። ኢትዮጵያ ከሶስቱም ተጋጣሚዎቿ በደረጃ ሰንጠረዡ ያነሰ ደረጃ ላይ ትገኛለች። ማላዊ ነች ዝቅተኛው 120ኛ ነው። ኢትዮጵያ ግን 140ኛ ደረጃ ላይ ትገኛለች። እነ ጊኒ ከዛ ውጪ እነ ግብጽ ከላይ እንዳሉ ይታወቃልና ቀላል ፈተና የኢትዮጵያ ብሔራዊ ቡድን ይገጥመዋል ተብሎ አይጠበቅም። የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫው ከቡርኪና ፋሶ አቻ ተለያይቶ በኬፕ ቨርድና በካሜሮን ብሔራዊ ቡድን ተሸንፎ ከምድብ መሰናበቱ ይታወቃል። በርከት ያሉ ዓለም አቀፍ ዝና ያላቸው ተጫዋቾች መጥተው ይጫወታሉ ተብሎ ነው የሚጠበቀው። በግብጽና ሞሐመድ ሳላህ ምናልባት በዘንድሮ የውድድር ዓመት 22 የሊግ ግቦችን አስቆጥሮ አስደናቂነቱን በድጋሚ እያሳየ የሚገኝ ተጫዋች ነው። ነገር ግን ወደ ኢትዮጵያ መጥቶ መርሃ ግብሩን ያደርጋሉ የሚለው ትልቅ ጥያቄ ነው። የኢትዮጵያ እግር ኳስ ፌዴሬሽን አንድም በፊፋ በካፍ ደረጃ ጨዋታዎችን ለማስተናገድ ዝግጁ የሆነ ስቴዲየም የለም በሚል እገዳ ላይ እንደሆነ ይታወቃል። የባህር ዳር ኢንተርናሽናል ስቴዲየም ይህንን ሲያደርግ ነበረ። በቀጣይ የኢትዮጵያ እግር ኳስ ፌዴሬሽን ምን አይነት ስራዎችን ሰርተው ይህንን እገዳ ካፍ እንዲያነሳ አድርገው ጨዋታዎቹ ኢትዮጵያ ላይ እንዲደረጉ ወይም እንዲከናወኑ ያደርጋል የሚለው ለኢትዮጵያ እግር ኳስ ፌዴሬሽን የሚቀር የቤት ስራ ነው። ነገር ግን ኢትዮጵያ በዚህ ምድብ ከግብጽ፣ ከጊኒና ከማላዊ ጋር መደልደሏ ትናንት ታውቋል። ሌሎች ምድቦችን ስንመለከት በምድብ 1 ናይጄሪያ፣ ሴራሊዮን፣ ጊኒ ቢሳው እንደዚሁም ደግሞ የሳውቶሜና ፕሪንቺፔ አሸናፊ ከሞሪሸስ አሸናፊ ጋር ተጫውተው ነው በዚህ ምድብ የሚገናኙት። ቡርኪና ፋሶ፣ ኬፕ ቨርድ፣ ቶጎና ኢስዋቲኒ በምድብ 2 ተቀምጠዋል። ኮሞሮስ፣ ኬንያ፣ ናሚቢያና ቡሩንዲ ያሉ ምድብ 3 ላይ፣ ጋና፣ ማዳጋስካር፣ አንጎላ እንደዚሁም መካከለኛ አፍሪካ ሪፐብሊክ በምድብ 5 ተቀምጠዋል። አልጄሪያ፣ ዩጋንዳ፣ ኒጀርና ታንዛኒያ ያሉ። ዩጋንዳና ታንዛኒያ ሁለት የምስራቅ አፍሪካ ብሔራዊ ቡድኖች የሚገናኙ ይሆናል። ማሊ፣ ኮንጎ፣ ጋምቢያና ደቡብ ሱዳን ምድብ 7 ላይ ትናንት በወጣው ድልድል ተገናኝተዋል። ኮት ደቮር፣ ዛምቢያ፣ ኮሞሮስና ሌሶቶ ተገናኝተዋል። ኮት ደቮር አዘጋጅ ነች። ስለዚህ ከዚህ ምድብ አንድ ብሔራዊ ቡድን ብቻ ነው ማለፍ የሚችለው። ኮሞሮስ የ2021 የአፍሪካ ዋንጫ እጅግ አስደናቂ ከነበሩት ብሔራዊ ቡድኖች አንደኛው ነው። ከዚህ ምድብ ማለፍ ይችላሉ የሚለው እንመለከታለን። እነ ሌሶቶ ደካማ በእግር ኳሳቸው ደካማ እንደሆኑ ተመልክተናል። ዛምቢያም ቀድሞ በነበረው ዝና ላይ የሚገኝ ቡድን አይደለም። ስለዚህ የኮሞሮስ ብሔራዊ ቡድን ከኮት ዲቯር ጋር ጥሩ ፉክክር ያደርጋል ተብሎ ነው የሚጠበቀው። ዲሞክራቲክ ኮንጎ፣ ጋቦን፣ ሞሪታኒያና ሱዳን እንደዚሁ ተቀምጧል። በምድብ 9 ቱኒዚያ፣ ኢኳቶሪያል ጊኒ፣ ሊቢያና ቦትስዋና አሉ። ሁለቱ የሰሜን አፍሪካ ሀገራት ቱኒዚያና ሊቢያ በዚህ ምድብ ተገናኝቷል። ሞሮኮ፣ ደቡብ አፍሪካ፣ ዚምባብዌና እንደዚሁም ላይቤሪያ በምድብ 11 የተገናኙ ቡድኖች ናቸው። የአፍሪካ ሻምፒዮኗ ሴኔጋል፣ ቤኒን፣ ሞዛምቢክና ሩዋንዳ በምድብ 12 ተገናኝተዋል። የትኛው ምድብ አስቸጋሪ ነው የሚለው እንግዲህ ብዙ የሚመጣጠኑና አንዳንዶቹ በደንብ ማለፍ ይችላሉ ተብሎ መናገር የምትችላቸው ብሔራዊ ቡድኖች በምድቡ ውስጥ ይገኛሉ።
እነዚህ በምድብ የተገናኙ ብሔራዊ ቡድኖች ናቸው። የትኛው ያልፋል የሚለውን ጉዳይ እንመለከታለን። በእንግሊዝ ፕሪሚየር ሊግ 33ኛ ሳምንት የላንክሻየር ደርቢ ትናንት ምሽት ተከናውኖ ነበረ። ማንቸስተር ዩናይትድ አንፊልድ ላይ በሊቨርፑል 4-0 በሆነ ውጤት ተሸንፈዋል። አሰቃቂ ሽንፈት ነው ትናንት ለማንቸስተር ዩናይትድ ደጋፊዎች፣ ለተጫዋቾች እንደዚሁም ለአሰልጣኝ ቡድን አባላት የገጠማቸው። ሉዊስ ዲያሽ 5ኛው ደቂቃ ላይ ግብ አስቆጠረ። ሞሐመድ ሳላህ 22 እና 85ኛው ደቂቃ ላይ ተጨማሪ ሁለት ግቦችን ከመረብ አሳርፈዋል። ሳዲዮ ማኔ 68ኛው ደቂቃ ላይ ተጨማሪውን ኳስ አስቆጥሮ ሊቨርፑል 4-0 አሸንፈዋል። እነዚህ ሶስት ተጫዋቾች ግቦችን ከማስቆጠራቸው ባለፈም አንደኛው ለሌላኛው የግብ ኳስ አመቻችቶም አቀብሏልና ጥሩ ምሽትን እነዚህ ሶስት የፊት መስመር ተጫዋቾች በትናንትናው ጨዋታ አስመልክተናል። ከጨዋታው በፊት ሲጠበቅ የነበረው ውጤት የተመዘገበ ነው የሚመስለው። ምናልባት የግብ ልዩነቱ በዚህ ደረጃ ላይሆን ይችላል ወይም በዚህ ደረጃም ሊጠናቀቅ ይችላል የሚሉ ግምቶች ሲሰጡ ነበረ። ትናንት ካሰላለፉ ስንጀምር ማንቸስተር ዩናይትድ እና አሰልጣኝ ራልፍ ራንግኒክ በ3-4-2-1 አሰላለፍ ነው ትናንት ወደ ሜዳ የገቡት። በተለይም ደግሞ በ17 ወራት ሶስት ጨዋታዎችን ብቻ የትናንትናውን ጨምሮ በቋሚነት የተሰለፈው ፊል ጆንስ በቋሚ አሰላለፍ ውስጥ መግባቱ በብዙዎች ዘንድ መነጋገሪያ ነበረ። ከወራት በኋላ ነው ወደ ቋሚ አሰላለፉ የተመለሰው። ከሱ ጋር ቪክቶር ሊንዴሎፍ እና ሃሪ ማጓየር ነበሩ። ከዛ ውጪ ዲዮጎ ዳሎት በቀኝ መስመር፣ አሮን ዋን ቢሳካ በግራ wing back ነት ነበር ትናንት የተሰለፉት። አሌክስ ቴሌሽ ላይ ምን ያክል እምነት እንደሌላቸው አሰልጣኙ የሚያሳይ ውሳኔ ነው። ትናንት በእንቅስቃሴ ረገድ ማንቸስተር ዩናይትድ ሜዳ ላይ ነበር ማለት አይቻልም። በተለይም ደግሞ በመጀመሪያው አጋማሽ ፍጹም ብልጫ በሊቨርፑል ተወስዶባቸው ነበረ። አደጋን ለመቀነስ ነበረ አሰልጣኝ ራልፍ ራንግኒክ ቀድሞ ይህንን ምርጫ ያደረጉት ወይም ይህንን ያጨዋወት መንገድ የተጫዋቾች ምርጫ ያደረጉት በጥብቅ መከላከል ቢያንስ ብዙ ግቦች ሳይቆጠርበት ቡድኑ እንዲወጣ ለማድረግ ነው። በተለይም የሳላህ እና የትሬንት አሌክዛንደር አርኖልድ የሊቨርፑል ዋነኛ የግብ መፍጠሪያ መንገድ እንደሆነ ይታወቃል። ያ ቦታ ላይ ተሰልፎ የነበረው ዲዮጎ ዳሎት ነበር። እነሱን መቋቋም ስላልቻለ አሮን ዋን ቢሳካ ከጨዋታው የተወሰኑ ደቂቃዎች በኋላ ወደ ግራ wing back ነት ወይም በግራ መስመር ተከላካይነት ተጫውተው ነበረ። ነገር ግን ውጤታማ አላደረጋቸውም። ወዲያውኑ ነበረ ማንቸስተር ዩናይትድ የመከላከል ክፍተት ያስመለከተን። አምስተኛው ደቂቃ ላይ ሉዊስ ዲያሽ ወደ ግብነት ቀይሮ የማንቸስተር ዩናይትድን የተከላካይ መስመር ተጫዋቾች የአቋቋም ክፍተትን በትክክል የተመለከትንበትና የሊቨርፑልን የማጥቃት መንገድ የማይገመት መሆኑን ያሳየ ድንቅ ግብ ነበረ ትናንት ሉዊስ ዲያሽ ያስቆጠረው። ከዛ በኋላ ከሳዲዮ ማኔ አስደናቂ ኳስ አግኝቶ ሞሐመድ ሳላህ ተጨማሪ ግብ አስቆጥሮ የመጀመሪያው አጋማሽ 2-0 በሆነ ውጤት ተጠናቀቀ። ከዛ በኋላ ግን ፊል ጆንስን ቀይረው ነበር ያስወጡት። በሁለተኛው አጋማሽ አሰልጣኝ ራልፍ ራንግኒክ ጄደን ሳንቾ እሱን ቀይሮ ገብቶ ወደ 4-2-3-1 አጨዋወት መጥተው ነበረ። በዚህ ወይም በመጀመሪያው አጋማሽ ፖል ፖግባ ጉዳት ገጥሞት 10ኛው ደቂቃ ላይ በጄሴ ሊንጋርድ ተቀይሮ ከሜዳ ወጥቷል። ዩናይትድ ወደ አራት ተከላካዮች ከመጣ በኋላ እነ ሳንቾ ከገቡ በኋላ የተወሰነ ቡድኑ ላይ ፍጥነት ጨምሮ ስንመለከት ነበር። ኳሶችን ወደ አጥቂ ወደ አማካኝ ክፍል በሚገባ እንዲሄድ ማድረግ ችሎ ነበረ። ነገር ግን ራሽፎርድ አሁን ያለበት ብቃት አይደለም በማንቸስተር ዩናይትድ ባለ ትልቅ ቡድን በሌሎችም ቡድኖች ቢሆን በዚህ ብቃቱ በቋሚ አሰላለፍ ውስጥ ሙሉ ደቂቃዎችን መጫወት ነበረበት የሚለው ትልቅ ጥያቄ ሆኖ ነው ለማንቸስተር ዩናይትድ ደጋፊዎች ትናንት ያለፈው። እንደ ቡድን ማንቸስተር ዩናይትድ ቆሞ ያልተመለከትንበት፣ ዩናይትድ ባለፉት ዓመታት የመጣበት መንገድ እንደዚሁም ደግሞ ሊቨርፑል እየሰራ ያለው ስራ ፍጹም ልዩነት እንዳለው የሚያሳይ ነው። አሰልጣኝ የርገን ክሎፕ ሁሉንም ምስጋና መውሰድ ያለባቸው ጀርመናዊ ናቸው። ቡድኑን በሚገባ ማሻሻል ችሏል። ልዩነቱ ሰፊ መሆኑን ተመልክተናል። በቀጣዮቹ ዓመታት ማንቸስተር ዩናይትድ ብዙ ስራ ወደ ሊቨርፑል ለመቅረብ ብዙ ስራ እንዳለበት የተመለከትንበት ጨዋታ ነው። ክርስቲያኖ ሮናልዶ በትናንትናው መርሃ ግብር ላይ አልተሰለፈም። እንደሚታወቀው ባለቤቱ መንታ ልጆችን ስትገላገል አንደኛው ወንድ ልጅ ሕይወቱ አልፏልና ትናንት የሊቨርፑል ደጋፊዎች እንደዚሁም የማንቸስተር ዩናይትድ ደጋፊዎች ራሳቸው ልክ 7ኛው ደቂቃ ላይ ሲደርስ የርገን ክሎፕን ጨምሮ ለተጫዋቹ ያላቸውን ድጋፍ በማጨብጨብ ገልጿል። ለአንድ ደቂቃ የቆየ ነበረ በትናንትናው ጨዋታ። ይሄኛው የተለየው አጋጣሚ ነው።
ትናንት ዩናይትድ ብዙ ሳይሳካለት ሜዳ ላይ እንደ ቡድን ሳይቆም የተሸነፈበት ጨዋታ ነው። ቲያጎ አልካንታራ አስደናቂ ተጫዋችነቱን በድጋሚ ትናንትም አስመልክቶናል። የማንቸስተር ዩናይትድ የአማካይ መስመር ተጫዋቾችን ከፋቢኒሆ ጋር በመሆን እንደዚሁም ሄንደርሰንም ነበር ፍጹም ብልጫ እንዲኖራቸው አድርጓል። አንድሪው ሮበርትሰን አሁንም በግራ መስመር በመከላከሉም በማጥቃቱም በቡድኑ balance በማድረግ ወይም ሚዛኑ እንዲጠብቅ በማስቻል የተሻለ ተጫዋች እንደሆነ እየተመለከትን እንገኛለን። ስራዎችን በደንብ መስራታቸውን በሊቨርፑል በኩል ተመልክተናል። አራት ዋንጫዎችን ለማንሳት የተሻለ ቡድን ሆኖ ነው የተመለከትነው። ማንቸስተር ዩናይትድ ኦልድትራፎርድ ላይ ከሊቨርፑል ጋር 5-0 በሆነ ውጤት ተሸንፎ እንደነበረ ይታወቃል። ትናንት 4-0 በድምር ውጤት 9-0 በሆነ ነው የዘንድሮ የእንግሊዝ ፕሪሚየር ሊግን ሊቨርፑል ማንቸስተር ዩናይትድን ያሸነፈው። በዚህም ሊቨርፑል በስምንትና ከዛ በላይ ግቦችን በደርሶ መልስ በአንድ የውድድር ዓመት ማንቸስተር ዩናይትድ ላይ በሊጉ አስቆጥሮ በማሸነፍ የመጀመሪያው ቡድን ሆኗል ሊቨርፑል። ይሄ ሌላ ታሪክ ነው። ትናንት ሊቨርፑል ማሸነፉን ተከትሎ ነጥቡ 76 አድርሷል። ማንቸስተር ሲቲ በሁለት አንሶ 74 ላይ ነው የሚገኘው። ዩናይትድ 54 ነጥቦችን አሉት። ያደረጋቸው የጨዋታዎች ብዛት ደግሞ 33 ናቸው። ከቶተንሃም ከአርሰናል እንደዚሁ ከፍ ያሉ ጨዋታዎችን ነው እያደረገው። አሁን ግን ስድስተኛ ደረጃ ላይ ተገኝቷል። ትናንት የተቆጠሩበት ግቦች ከአርሰናልም በታች እንዲሆን አስገድዶታል። ከጨዋታው በኋላ በርካታ መነጋገሪያ ሀሳቦች ነበሩ። እነ ሮይ ኪን የሰጡት አስተያየት፣ ሮይ ኪን ከማንቸስተር ዩናይትድ ጋር በተያያዘ የሚሰጣቸው አስተያየቶች harsh እንደሆኑ ይታወቃል። ይሄ ቀድሞ እኔ የተጫወትኩበት ቡድን አይደለም፣ robotic ነበረ ፈርናንዴዝ የሚል አገላለጽን ተጠቅሟል። የራሽፎርድን ብቃት ኮንኗል። እንደዚሁም የሃሪ ማጓየርን የመምራት ሁኔታ ተናግሯል። ማንቸስተር ዩናይትድ ለመፎካከር ሜዳ ላይ ያልነበረ ቡድን ነው። ጄሴ ሊንጋርድ ከ2 ዓመት በፊት ነበረ ከማንቸስተር ዩናይትድ ጋር መልቀቅ የነበረበት። ራሽፎርድ፣ ማጓየር ለዩናይትድ የሚመጥኑ ተጫዋቾች አይደሉም የሚል አስተያየቱን ሰጥቷል። ማንቸስተር ዩናይትድ ለማሸነፍ ምንም ስሜት ያልነበረው ቡድን ነው በማለት ትናንት የሰላ ትችቱን ሮይ ኪን ቡድኑ ላይ ተመልክቷል። እንደዚሁም እንደዚህ አይነት ያጨዋወት መንገድን መከተል አልነበረበትም የሚል አስተያየቱን ሰጥቷል። አሰልጣኝ ራልፍ ራንግኒክ ከማንቸስተር ዩናይትድ እና ከሊቨርፑል ጨዋታ አስቀድሞ ትናንት ዩናይትድ 3 እና 4 ተጫዋቾችን መግዛት ብቻ ካለበት ችግር እንዲወጣ አያስችለውም የሚል አስተያየታቸውን ሰጥተው ነበር። በርከት ያሉ የዝውውር ገበያዎች እንደሚያስፈልጓቸው ሀሳባቸውን እየሰጡበት ነው። ማንቸስተር ዩናይትድ ከሊቨርፑል ጋር ሲነጻጸር 6 ዓመት ወደ ኋላ የቀረ ቡድን ወይንም ማንቸስተር ዩናይትድ በሊቨርፑል ደረጃ ለመድረስ 6 ዓመት ያስፈልገዋል የሚል አስተያየታቸውን ሰጥቷል። ማመን ያለብን ፍጹም ብልጫ ተወስዶብናል፣ የተሰበረ ዩናይትድን ነው የተመለከትነው በማለት አስተያየታቸውን ሰጥተዋል። ከ1990 በኋላ ሊቨርፑል አንፊልድ ሮድ ላይ ማንቸስተር ዩናይትድን በሰፊ የግብ ልዩነት ያሸነፈበት ጨዋታም ሆኖ ተጠናቋል። እንዳነሳው 9-0 በሆነ ድምር ውጤት ነው የተጠናቀቀው። ሞሐመድ ሳላህ ከ8 ጨዋታዎች በኋላ ሁለት ግቦችን ትናንት አስቆጥሯል። ኤሪክ ቴንሃግ የሚረከቡት ኃላፊነት ወይም የሚቀመጡበት ወንበር እጅግ የሚያቃጥል እንደሆነ ከወዲሁ እየተመለከቱ ያሉ ይመስላል። በዚህ ባለፈው ሳምንት መጨረሻ በደች ካፕ የፍጻሜ ጨዋታ በፒኤስቪ አይንድሆቨን ተሸንፈዋል። በቀጣይ ማንቸስተር ዩናይትድን ይረከባሉ ተብሎ የሚጠበቁ አሰልጣኝ ናቸው። ቀላል ስራ በማንቸስተር ዩናይትድ እንደማይጠብቃቸው እየተገለጸ ነው የሚገኘው። ዛሬ የፕሪሚየር ሊግ ጨዋታዎች ቀጥሎ ይከናወናሉ። ቼልሲ ከአርሰናል ሁለት የተለያየ ወቅታዊ ብቃት ላይ ሆኖ ጨዋታቸውን ያደርጋሉ። ቼልሲ በኤፍኤ ካፕ ወደ ፍጻሜ ማለፉን አረጋግጦ ነው ወደዚህኛው ጨዋታ የመጣው። አርሰናል ደግሞ ብዙ ሙከራዎችን አድርጎ በሳውዝሃምፕተን 1-0 ተሸንፎ ነው ወደዚህኛው መርሃ ግብር የመጣው። የቻምፒየንስ ሊግ ቦታ ለማግኘት የሚደረግ ጨዋታ ነው። በተለይም ደግሞ ለአርሰናል እጅግ ወሳኝ መርሃ ግብር ነው። 31 ጨዋታዎችን አድርጎ 54 ነጥቦችን ይዞ አርሰናል አምስተኛ ደረጃ ላይ ይገኛል። ቼልሲ 30 ጨዋታዎችን አድርጎ 62 ነጥብ ነው። ብዙም ከቻምፒየንስ ሊግ የሚያስወጣው ቡድን ያለ አይመስልም። በታች ያሉት ቡድኖች ወይም ከሱ በታች ያሉ ቡድኖችም ጨዋታዎችን ለማሸነፍ ብዙ እየተቸገሩ እንደሆነ ተመልክተናል። አርሰናል ተከታታይ 3 ጨዋታዎችን ተሸንፏልና አራት ጨዋታዎችን ላለመሸነፍ የሚያደርገው ጥረት ስለሆነ በእጅጉ ይጠበቃል። ከቡድን ዜናዎች ጋር በተያያዘ ማቴዎ ኮቫቺች ለ2 ሳምንታት ከሜዳ እንደሚርቅ አሰልጣኝ ቶማስ ቱኸል ተናግሯል። ስለዚህ ዛሬ አይሰለፍም። ካሎም ሁድሰን ኦዶይ እንደዚሁም ቤን ቺልዌል ቀድሞ ጉዳት የነበረባቸው ተጫዋቾች ናቸው። ዛሬም አይሰለፉም። አሌክዛንድር ላካዜት በጨዋታው የመሰለፍ እድሉ አጠራጣሪ ነው ተብሏል። አሰልጣኝ ሚኬል አርቴታ ተጫዋቹ ከትናንት በስቲያ ለካናል ፕሉስ ቻምፒየንስ ሊግ የሚጫወት ቡድንን ለመቀላቀል ነው ፍላጎት የሚል አስተያየቱን ሰጥቷል። ትኩረቱ ሜዳ ላይ ማድረግ አለበት የሚል አስተያየቱን ነው እንደዚሁ የሰጠው። ታኬሂሮ ቶሚያሱ ቅድም አንድ አድማጫችንን ጠይቆ ነበረ። በዛሬው ጨዋታ የመጨረሻ ምርመራ ተደርጎለት የአካል ብቃቱ ለጨዋታው ዝግጁ ከሆነ ይሰለፋል ተብሏል። ኬራን ቴርኒና ቶማስ ፓርቴ ዛሬም የማይሰለፉ ተጫዋቾች ናቸው። አርሰናል ተከታታይ አራት ጨዋታዎችን ከ1995 በኋላ ላለመሸነፍ በሊጉ የሚያከናውነው ጨዋታ ነው። በተለይም ደግሞ በፊፋ calendar የብሔራዊ ቡድኖች ጨዋታ ከተደረገ በኋላ አርሰናል momentum ኡን አጥቷል። የቴርኒና የፓርቴ መጎዳትም ቡድኑን ፍርክስክስ እንዳደረገው ባለፉት ጨዋታዎች እየተመለከትን እንገኛለን። አምና አርሰናል ስታምፎርድ ብሪጅ ላይ 1-0 በሆነ ውጤት አሸንፏል። ባለፉት 9 የፕሪሚየር ሊግ የእርስ በርስ ግንኙነታቸው ስድስቱን ቼልሲ አሸንፏል፣ ሁለት አቻ ተለያይቷል። አንድ መርሃ ግብር ብቻ ነው ቅድም እንዳነሳሁት ማሸነፍ የቻለው። በቀጣይስ ምን አይነት ብቃት ያሳያሉ የሚለው ጉዳይ ይጠበቃል። ቼልሲ ባለፉት ሰባት የፕሪሚየር ሊግ ጨዋታዎች ስድስቱን አሸንፏል፣ በአምስቱ ግብ አልተቆጠረበትም። ዛሬ ሌላ የሚጠበቀው በቼልሲ በኩል ቲያጎ ሲልቫ ነው። ከግብ ጠባቂ ውጪ በ37 ዓመት ከ210 ቀን ለቼልሲ በመጫወት አንጋፋው ተጫዋች ይሆናል ተብሎ ነው የሚጠበቀው። ዛሬ አሰልጣኝ ቶማስ ቱኸል በቋሚነት ያሰልፉታል ተብሎ የሚጠበቀው ተጫዋች ነው። አርሰናል እንደዚሁ ባለፉት አምስት የፕሪሚየር ሊግ ጨዋታዎች አራቱን ተሸንፏል። ስለዚህ ለማገገም የሚያደርገው ጨዋታ ነው። ለአርሰናል ወሳኝ ብቃት ማሳየት ዛሬ ወደ ቻምፒየንስ ሊግ ቦታ ገብተው ከዓመታት በኋላ ለማጠናቀቅ ለሚያደርገው ጥረት በእጅጉ ይረዷል። ኤቨርተን ከሌስተር ሲቲ 3 ሰዓት ከ45 ሲል ይጫወታሉ። ኒውካስል ከክሪስታል ፓላስ በተመሳሳይ 3 ሰዓት ከ45 ላይ ይጫወታሉ። የአርሰናልና የቼልሲም ጨዋታ ምሽት 3 ሰዓት ከ45 ሲል የሚጀምር መርሃ ግብር ነው። 4 ሰዓት ላይ ማንቸስተር ሲቲን ከብራይተን ኤቲሃድ ላይ የሚያገናኘው ጨዋታ ነው። የግራሃም ፖተር ቡድን ባለፉት ሁለት ጨዋታዎች የተነቃቃ ይመስላል። ግቦችን ለማስቆጠር የሚቸገር ቡድን ነበር። ነገር ግን ሁለቱን የሰሜን ለንደን ክለቦች አርሰናልና ቶተናምን በተከታታይ አሸንፈው ወደዚህኛው ጨዋታ ይመጣል። በጥሩ የራስ መተማመን ላይ ሆኖ ጨዋታውን ያደርጋል። ዛሬ የሊቨርፑል ደጋፊዎች እንደተለመደው የማንቸስተር ሲቲን ጨዋታ በጉጉት ይጠባበቃሉ። ብራይተን ጨዋታው ላይ ቡድኑን ወይም ማንቸስተር ሲቲ ነጥብ ያስጥላል የሚለው የብዙዎችን ትኩረት ይስባል። ነገር ግን የእርስ በርስ ግንኙነታቸው ይህንን አያሳይም። ባለፉት 11 ግንኙነታቸው 9 ጊዜ ማሸነፍ የቻለው ማንቸስተር ሲቲ ነው። አምና አሜክስ ላይ 3-2 በሆነ ውጤት ለመጨረሻ ጊዜ አሸንፎ የነበረበት እንቅስቃሴ ነው። በብራይተን በኩል ከቡድን ዜናዎች ጋር በተያያዘ ካይል ዎከር ዛሬ እንደማይሰለፍ ተረጋግጧል። ሩበን ዲያሽ፣ ኬቨን ደብሮይን እና ኤልካይ ጉንዶጋን የመጨረሻ ምርመራ ይደረግላቸዋል ወደ ጨዋታው ከመግባታቸው አስቀድሞ ተብሏል። ኢቬስ ቢሱማ የአማካይ መስመር ተጫዋቹ 10 ቢጫ ካርዶችን ተመልክቷል በሊጉ። ስለዚህ ሁለት ጨዋታዎች ያመልጡታል። የዛሬውን መርሃ ግብር እንደማይሳተፍበት ታውቋል። በእንግሊዝ ሻምፒዮንሺፕ ፉልሃም ወደ ፕሪሚየር ሊግ መመለሱን አረጋግጧል። ትናንት ፕሪስተን ኖርዝ ኤንድን 3-0 ካሸነፈ በኋላ ነው ይህንን ጉዳይ ማወጅ የቻለው። አሌክሳንደር ሚትሮቪች ሁለት ግቦችን አስቆጥሯል። ወደ ሊቨርፑል ለማምራት ሁለቱ ክለቦች ተስማምተዋል የተባለው ፋቢዮ ካርቫልሆ 34ኛው ደቂቃ ላይ ተጨማሪዋን ኳስ አስቆጥሯል። አሌክሳንደር ሚትሮቪች ዘንድሮ ፉልሃም ወደ ፕሪሚየር ሊጉ እንዲመለስ የአንበሳውን ድርሻ የተወጣው ተጫዋች እሱ ነው። 40 ግቦችን ማስቆጠር ችሏል። ጉይ ዊቲንግሃም የተባለ ተጫዋች ነው በ1992-93 42 ግቦችን በሻምፒዮንሺፑ አስቆጥሮ እስካሁን ክብረ ወሰኑ በሱ እጅ ላይ ነው የሚገኘው። ተጨማሪ ሁለት ግቦችን የሚያስቆጥር ከሆነ ይጋራል። ሶስት ካረገው ደግሞ ለብቸኝነት ወይም በብቸኝነት ይህንን ክብረ ወሰን መረከብ ይችላል። ፉልሃም ዘንድሮ ባከናወናቸው ጨዋታዎች 26 መርሃ ግብሮችን አሸንፈው 8 አቻ ተለያይቶ 8 መርሃ ግብሮችን ተሸንፈዋል። 98 ግቦችን አስቆጥሯል። የማርኮ ሲልቫ ቡድን በማጥቃቱም የሚታማ እንደሆነ እንደ ሚትሮቪች አይነት አጥቂን መያዙ የሚያሳይ ነው። ማንቸስተር ሲቲ 1992 ላይ 108 ግቦችን በሻምፒዮንሺፑ አስቆጥሮ እስካሁን በክብረ ወሰንነት ተይዟል። በቀጣይ አራት ጨዋታዎች ፉልሃም ይህንን ክብረ ወሰን ይጋራሉ የሚለው ጉዳይ የብዙዎችን ትኩረት ይስባል። 86 ነጥቦች አሉት። ተከታዩ 77 ነጥቦች አሉት። ሶስተኛ ደረጃ ላይ የሚገኘው ሃደርስፊልድ 73 ነጥቦች ናቸው። በመሃላቸው የ13 ነጥብ ልዩነት አለ። ስለዚህ አራት ጨዋታዎችን ቢሸነፍ እንኳን ብለን ብናስብ ፉልሃም በአንድ ነጥብ ከፍ ማለት ይችላል። ስለዚህ ወደ ፕሪሚየር ሊጉ መግባቱን ያረጋገጠው በዚህ ሂሳባዊ ስሌት ነው። ለማርኮ ሲልቫ ጥሩ ውጤት ነው። ቀድሞ በሃል ሲቲ፣ በዋትፎርድ፣ ሲያሰለጥኑ ተመልክተናል። በኤቨርተን ሲሰሩ የተመለከትናቸው ፖርቱጋል አሰልጣኝ ናቸው። በቀጣይ በእንግሊዝ ፕሪሚየር ሊግ ፉልሃምን እየመሩ እንመለከታለን። በስፔን ላሊጋ 33ኛ ሳምንት ትናንት ምሽት ጨዋታዎች ነበሩ። ሪያል ቤቲስ በኤልቼ 1-0 በሆነ ውጤት ተሸንፏል። ቴቴ ሞሬንቴ ነው 82ኛው ደቂቃ ላይ ብቸኛዋን ኳስ ለኤልቼ ማስቆጠር የቻለው። 57 ነጥብ ላይ ይገኝ ነበር የፔሌግሪኒ ቡድን። ቢያሸነፍ ነጥቡን 60 አድርሶ ከአትሌቲኮ ማድሪድ አራተኛ ደረጃን መንጠቅ ይችል ነበረ። ትናንት ግን መሸነፉን ተከትሎ ይህ ጉዳይ አልተሳካለትም። ኤልቼ 38 ነጥቦችን ይዞ 13ኛ ደረጃ ላይ ይገኛል። ሪያል ማዮርካ ዲፖርቲቮ አላቬስን 2-1 በሆነ ውጤት አሸንፈዋል። በወቅታዊ ብቃት ጥሩ መሆኑ እየተመለከትን የምንገኘው ቬዳት ሙሩኪ አንድ ግብ በትናንትናው ጨዋታ አስቆጥሯል። በአውሮፓ ቻምፒየንስ ሊግ ግማሽ ፍጻሜ መግባቱን ያረጋገጠው የኡናይ ኤሜሪው ቪያሪያል ቫሌንሲያን በኢስታዲዮ ዴላ ሴራሚካ ገጥሞ 2-0 በሆነ ውጤት አሸንፈዋል። አርናው ዳንዩማ ሁለቱን ግቦች ያስቆጠረው ተጫዋች ነው። ደረጃው ላይ ለውጥ የለም በቪያሪያል በኩል፣ ነገር ግን ላይ ካሉት ቡድኖች ወይም ከስድስተኛ ቡድን ጋር ያለውን ነጥብ ልዩነት ወደ 3 ዝቅ አድርጓል። ሰባተኛ ደረጃ ላይ ይገኛል። ቫሌንሲያ እዛው 10ኛ ደረጃ ላይ የሚገኝ ቡድን ነው። ዛሬ አትሌቲኮ ማድሪድ ከግራናዳ ጨዋታቸውን ያደርጋሉ። አትሌቲኮ ማድሪድ ዛሬ ማሸነፍ ወደ ሁለተኛ ደረጃ ከፍ ያደርጓል። ምሽት 2 ሰዓት ሲል ጨዋታውን ያከናውናል። ግራናዳ ደግሞ የቀድሞ የዦዜ ሞሪኖ ረዳት አይቶር ካራንካን ትናንት መቅጠሩን አረጋግጧልና ዛሬ መጀመሪያ ጨዋታቸውን ያከናውናሉ። በግራናዳ ኃላፊነታቸውም 18ኛ ደረጃ ላይ ይገኛል። ከወራጅ ቀጠናው ዛሬ 3 ነጥብ ማግኘት የሚችል ከሆነ ይወጣል፣ እስከ 16ኛ ከፍ ይላል። ስለዚህ ለዲዬጎ ሲሞኔ ቡድን ቀላል ፈተና ይሆናል ተብሎ አይጠበቅም። ሴልታ ቪጎ ከሄታፌ ምሽት 3 ሰዓት ይጫወታሉ። 4 ሰዓት ከ30 ሲል ኦሳሱና በኤልሳዳር ሪያል ማድሪድን ይገጥማል። ማድሪድ 75 ነጥቦች አሉት። ማሸነፍ ወደ 78 ከፍ ያደርገዋል። እርግጥ ባርሰሎና የዛሬውን ጨዋታ ከጨመረን ማለት ነው በሁለት ያነሰ ነው የሚሆነው። 18 ነጥቦች ልዩነት ይኖራቸዋል በሁለቱ ቡድኖች መካከል። ስለዚህ ማድሪድ በቀጣይ የተወሰኑ ጨዋታዎችን ማሸነፍ የሚችል ከሆነ ወይም ደግሞ ተጋጣሚዎቹ ነጥብ የሚጥሉ ከሆነ ከወዲሁ የስፔን ላሊጋ አሸናፊነቱን ማወጅ ይችላል። ኦሳሱና 9ኛ ደረጃ ላይ ነው የሚገኘው። በጣሊያን ዋንጫ ግማሽ ፍጻሜ ትናንት ምሽት ኢንተር ሚላንን ከኤሲ ሚላን ያገናኘው ጨዋታ በኢንተር ሚላን 3-0 አሸናፊነት ተጠናቋል። ሮሶኔሪ ሳይሆን ኔራዙሪ ነው ትናንት ማሸነፍ የቻለው 3-0። ላውታሮ ማርቲኔዝ ሁለት ግቦችን አስቆጥሯል። ሮቢን ጎሰንስ ተጨማሪዋን ኳስ ከመረብ ያሳረፈው ጀርመናዊ ተጫዋች ነው። የመጀመሪያውን ጨዋታ 0-0 በሆነ ውጤት አጠናቀው ነበረ። በድምር ውጤት ኢንተር ሚላን 3-0 አሸንፈው ወደ ፍጻሜ መግባቱን አረጋግጧል። ራፋኤል ሊያዮ፣ እነ ቲዮ ሄርናንዴዝ አይነት ተጫዋቾች፣ እነ ጁኒየር ሜሲያስ አይነት ተጫዋቾች ትናንት ለኤሲ ሚላን እድሎች ነበሯቸው፣ ነገር ግን በሚገባ መጠቀም አልቻሉም። እንደውም ኢስማኤል ቤናስር ግብ አስቆጥሮ ነበረ፣ ነገር ግን ከጨዋታ ውጪ በሚል ግቡ ሳይጸድቅ ቀርቷል። ዛሬ ፊዮሬንቲና ከዩቬንቱስ ምሽት ይጫወታሉ። በስታዲዮ አርቴሚዮ ፍራንኪ 1-0 በሆነ ውጤት ዩቬንቱስ አሸንፎ ነበረ። ዛሬ ሜዳው አሊያንዝ ስቴዲየም ላይ ጨዋታውን ያከናውናል። ምናልባት ዩቬንቱስ ከኢንተር ሚላን በፍጻሜ የሚገናኙበት እድል ሰፊ እንደሆነ ብዙዎች ያምናሉ። በ French ሊግ ዛሬ ምሽት ፓሪስ ሴን ዠርመን የሊግ አሸናፊ መሆኑን ማረጋገጥ ይችላል። ጨዋታውን የሚያሸንፍ ከሆነ በስታድ ሬሞን ኮፓ ነው ከኦንዤ ጋር ምሽት 4 ሰዓት የሚጫወተው። ከተከታዩ ቡድን ጋር ያለው የነጥብ ልዩነት 15 ነው ከማርሴ ጋር። ዛሬ ጨዋታውን የሚያከናውን ከሆነ አራት ጨዋታዎች ብቻ ይቀራሉ። በመሀል ደግሞ የሚኖረው የነጥብ ልዩነት 15 ነው። ስለዚህ ሁሉንም ቢሸነፍ እንኳን 12 ነው የሚሆነው። ስለዚህ ዛሬ ማሸነፍ ይችላል። ሜሲ በተረከዝ ጉዳት ምክንያት በዛሬው ጨዋታ እንደሌለ ተገልጿል። ኔይማርም አይሰለፍም ተብሏል። ስለዚህ ዛሬ ፒኤስጂ ኦንዤን የሚያሸንፍ ከሆነ በነ ኪሊያን ምባፔ ታግዞ የሊግ አሸናፊ መሆኑን ያረጋግጣል። ቦርዶ ከሴንቴቲያን፣ ሎሪዮ ከሜትስ፣ ሞናኮ ከኒስ፣ ስታድ ራንስ ከሊል፣ ትሩዋ ከክሌርሞፉት፣ ብሬስት ከሊዮን ምሽት 4 ሰዓት የሚደረግ ጨዋታ ነው። ሎንስ ከሞምፔሌ በተመሳሳይ ሰዓት ይደረጋል። ማርሴ ከኖንት 4 ሰዓት የሚጀምር ሌላኛው መርሃ ግብር ነው። ስትራስቡርግ ከስታድሬን የሚደረግ ዛሬ በ French ሊግ 33ኛ ሳምንት የሚከናወኑ ጨዋታዎች ናቸው። በጀርመን ዲኤፍቢ ፖካል ዋንጫ ትናንት የግማሽ ፍጻሜ ጨዋታ ተከናውኖ ነበረ። ሃምቡርግን ከፍራይቡርግ ያገናኘው ጨዋታ በፍሬቡርግ 3-1 አሸናፊነት ተጠናቆ ወደ ፍጻሜ መግባቱን አረጋግጧል። ዛሬ አርቢ ላይፕዚሽ ከኡኒዮን በርሊን የሚያደርጉት ጨዋታ ይጠበቃል። ኡኒዮን በርሊን ዘንድሮ እጅግ የተለየ ብቃትን እያሳየ የሚገኝ ቡድን ነው። ዛሬ አርቢ ላይፕዚሽን በሬድቡል አሬና በእጅጉ ይፈትናል ተብሎ የሚጠበቅ ቡድን ነው። ምሽት 3 ሰዓት ከ45 ሲል የሚጀምረው መርሃ ግብር ነው። አጫጭር ጉዳዮችን ስንመለከት ሞሊቶ፣ አሰልጣኝ ማውሪሲዮ ፖቼቲኖ በፓሪስ ሴን ዠርመን ውላቸውን ማራዘም እንደሚፈልግ አስተያየቱን ሰጥቷል። የፍሬንች ሊግ እን ለማሸነፍ ዛሬ እንዳነሳሁት አንድ መርሃ ግብር ኦንዤን ብቻ ማሸነፍ ይጠበቅበታል። ከዛ በኋላ እንደዚሁ ዋንጫውን የግሉ ማድረጉን ያረጋግጣል። ከ2023 በኋላ ውሉ ይጠናቀቃል። ከዛም በላይ በፒኤስጂ የመቆየት ፍላጎት እንዳለው ተገልጿል። ብዙ የፒኤስጂ ደጋፊዎች ግን ከአውሮፓ ቻምፒየንስ ሊግ ቡድኑ መሰናበቱን ተከትሎ ለውጥ እንደሚፈልጉ ተናግሯል። በፓርክ ደ ፕሪንስ 2021 ላይ ነበር አርጀንቲና አሰልጣኝ የመጣው። የ2 ዓመት ውል ፈርሞ ነበረ። ነገር ግን በአውሮፓ ቻምፒየንስ ሊግ ውጤታማ አለመሆኑን ተከትሎ ሊሰናበት ይችላል ሲባል ነበረ። ከኤሪክ ቴን ሃግ ጋር ፉክክር ውስጥ ይገኛሉ የማንቸስተር ዩናይትድ አሰልጣኝ ለመሆንም የሚሉ ሀሳቦች ሲነሱ ነበረ። ቅድሚያውን ግን ኤሪክ ቴን ሃግ የወሰዱት ይመስላል። የቻምፒየንስ ሊግ ዋንጫን ወደ ፓሪሱ ክለብ ለማምጣት ጠንክረው እንደሚሰሩ አሰልጣኝ ማውሪሲዮ ፖቼቲኖ ተናግረዋል። አድማጮቻችን በርከት ያሉ ጉዳዮችን አንስተውልናል። አድማጮቻችን ስትከታተሉን አብራችሁን ስለነበራችሁ እናመሰግናለን።